አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። በጉጉት ስትጠብቁት የነበረው ብዙ ጊዜ ጥያቄ ያቀረባችሁ ልጆች አርጎባ ምንድን ነው የሚለው ጥያቄ በጣም በዝቷል። ኢንሻአላህ በትንሹ ዛሬ ይዤላችሁ መጥቻለሁኝ። ቪዲዮውን ተከታተሉት። አርጎባ የኢትዮጵያ በደቡብ እስከ ባሌ፣ ምስራቅ እስከ ሐረር፣ አፋር፣ ሰሜን ሸዋ፣ ትግራይ ክፍል ድረስ የሚገኙ አርጎብኛ ቋንቋ የሚናገሩ ሰዎችን የሚገልጽ ቃል ነው። አርጎባ በአፋር ዞን 3 የአርጎባ ልዩ ወረዳ አዋሽ 7 ኪሎ፣ ወረርና የመሳሰሉት፣ በአማራ ሰሜን ሸዋ ምንጃር፣ መልካ ጅሎ፣ ጮባ፣ በረኸት፣ አሳግርት፣ ሸዋሮቢት፣ አጣዬ፣ ጣርማበርና የመሳሰሉት፣ በደቡብ ወሎ ዞን እና ኦሮሚያ ልዩ ዞኖች እንዲሁም በኦሮሚያና ሐረሪ ክልሎች ውስጥ በስፋት ይኖራሉ። አርጎባ የሚለው ስያሜ በወቅቱ የነበሩ አጼዎች አረብ ገባ ብለው የአርጎባ ማህበረሰብን መጠሪያ ከአረብ ጋር ያያይዙታል። ይህ የብሔረሰቡ ትክክለኛ መጠሪያ ሳይሆን ሊሉ የፈለጉት ውጫዊ ናቸው ለማለት ነው። አርጎባዎች 100% የእስልምና ሃይማኖት ተከታዮች ናቸው። በእርሻ፣ በንግድና በሽመና ይተዳደራሉ። በኢትዮጵያ የነበሩ አጼዎች መንግስት የእስልምና ሃይማኖትን የማይቀበሉ ስለነበሩ ወይም ደግሞ እንደሌላው ሃይማኖት እኩል የማያራምዱ ስለነበሩ መጤ ናቸው፣ የውጭ ሰዎች ናቸው በማለት አረብ ገባ አርጎባ የሚል ስያሜ ሰጥተዋቸዋል። ትክክለኛው ታሪክ ግን አርጎባ በኢትዮጵያ ይኖሩ የነበሩ ጥንታዊ ሕዝብ ነው። በተለይ በ13ኛው ክፍለ ዘመን የይፋት ወላስማ ስርወ መንግስት ንግድ መስርቶ ይኖር የነበረው የኢትዮጵያ የመጀመሪያው እስላማዊ መንግስት የመሰረተ፣ ከዚያም ሁለተኛው ሂጅራ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የእስልምና እምነት ተከታዮች ከቁረይሾች ጋር በነበረው ግጭት ወደ ኢትዮጵያ የገቡ አረቦችን ተቀብለው ያስተናገደ፣ ሃይማኖታቸውንም የተቀበለ የኢትዮጵያ የመጀመሪያው የሙስሊም ማህበረሰብ ነው ማለት ይቻላል። በየትኛውም ባህል ውስጥ የሚኖር ህዝቦችን ውበት ያደንቃሉ። ስለ ውበቱ ተዜሟል፣ ተገጥሟል፣ ተጽፏል። ውበት የአንድ ነገር መስህብ፣ የሚያረካ ወይም የሚያስደስት ገጽታ ነው። ውጫዊ ቅርጽን፣ ቀለምን፣ መጠንን፣ መልክን፣ ደምግባትን ያመለክታል። የአርጎባ ብሔረሰብ ሴቶችም ወይባ ጭስን ለውበት መጠቀሚያ ይጠቀሙበታል። የአርጎባ ቋንቋ ወደ አማርኛ ቋንቋ ዘዬ ወስድ ቢያደርገውም የተለየና የራሱን የቻለ ቋንቋ ነው። በአማርኛ ቋንቋ ጫና ምክንያት ተዳክሞ በመጥፋት ላይ ያለ ቋንቋ ነው መሆኑንም የአርጎባ ብሔረሰብ አፋዊ ትውፊቶችና መገለጫዎች ጥበቃ በሚለው የጥናቱ ጽሑፍ ጠቁሟቸዋል። በአርጎባ ብሔረሰብ የአለባበስ፣ የሰርግ፣ የሀዘን ስነ ስርዓቱ፣ ሌሎችም ማንነቱ መግለጫ የሆኑ ባህሎች አሉት። ውበት መጠበቂያ ባህል ደግሞ አንዱ ነው።
በወላጆቿ ቤት ውስጥ ከጋብቻ በኋላ ለአንድ ዓመት ያህል ትቆያለች። በመካከል ሙሽራው በድብቅ ወደ ወላጆቿ ቤት በመሄድ የፍቅር ናፍቆቱን እየተወጣ ይመለሳል። ከአንድ ዓመት በኋላ ግን ሙሽራው ሙሽሪትን ወደ ቤቱ በመውሰድ ሶስት ጉልቻ በመመስረት ትዳራቸው
ይሄን ነገር አታደርግም፣ ጉፍታዋን ማለት ነው። ይሄም የአንገቱ አነስ የሚላለ ቀሰም የሚባል እሱ ነው የምታደርገው እና ይሄ ካቴና ታደርጋለች። ይሄን ጉንዳውን አታደርግም። ግራልቦም ያደርጋሉ።
ጭስ የአርጎባ የሴቶች ውበት መጠበቂያ መሆኑን ሁለት የብሔረሰቡ ተወላጆች አጫውተውናል። ወይዘሪት ጀሚላ አህመድ የባህል ታሪክ ባለሙያና ወይዘሪት ከድጃ መሐመድ እንደገለጸችው ሴቶቹ ለውበት መጠበቂያ በአካባቢው በሚገኝ ወይባ እና አዝጋሮ ይጠቀማሉ።
አርጎባ ባህል ለሴቶች ነፃነትን ያጎናጸፈ ነው። በአብዛኛው የአርጎባ ሴቶች በከባድ ስራ አይጠመዱም። ሌላው ቢቀር ቡና በማፍላት ጭምር ባሎቻቸው ያግዟቸዋልና።
እሺ፣ ይሄ ደግሞ በአረፋ ሰዓት ላይ በአመት አንዴ ማለት ነው የሚደረግ የጨዋታ ፕሮግራም ነው። ሽሎ ይባላል። እዚህ ጋር ሁለት ሴቶች ማለት ነው፣ ወንዶች ማሽለል አይችሉም። ምክንያቱም ለእሷ የሚፈቀዱላት ወንዶች ካልሆኑ በስተቀር እዚህ ጋር እሷን ማሽለል አይችሉም። በሁለት ሴቶች ጓደኞቿ መሽለል ትችላለች። ወንድሟ፣ አጎቷ፣ እንደዚሁም አባቷ እንደዚህ ከሆነ ለእሷ የሚፈቀዱላት ሰዎች ብቻ ናቸው እዚህ ጋር እሷን ማሽለል የሚችሉት። እና እዚህ ጋር የምትወርደው መውረድ አትችልም ማለት ኢላ በቃኝ ብላ እስካልተሸነፈች ድረስ ማለት ነው። እና እስከምትወርድ ድረስ፣ በቃኝ ብላ እስክትወርድ ድረስ፣ ካለበለዛ ደግሞ ጫፍ ላይ የዛፉን እንትን ማለት ነው ቅጠል በእግሯ ይዛ እስከምትወርድ ድረስ፣ ከዛም በፊት መውረድ አትችልም ማለት ነው። ማለት መሸነፍ ነው፣ ለእሷ መሸነፍ ነው። በጣም ከደከማት ያንን ማውረድ ካቃተች ለአሽላዮቿ በቃኝ ተሸነፍኩኝ ብላ የሆነ ግጥም አለ፣ እሱን እስክትገጥም ድረስ። ከዛም በኋላ ያኔ እዚህ ጋር ብዙ የአርጎባ ሴቶች የሚታጩት በዚህ ፕሮግራም ነው። ምክንያቱም የአርጎባ ሴቶች ከቤት ስለማይወጡ አንድና አንድ የሚታጩበት መንገድ በዚህ ነው። በአረፋ ሰዓት ላይ ልክ እንደምታዩት ውብ ሆነው ነው እዚህ ጋር የሚወጡት። ማሻላህ። ሲቀጥል አንድ የሚወዳት ሴት ካለች እዚህ ጋር ነው የሚያጫት። ምክንያቱም የሚያጭበት ምክንያት የሚገልጸው ከላይ በእንጨቱ ላይ በመውጣት ሽማግሌዎች አሉ በአካባቢው፣ ሳያዩት ተደብቀው በእንጨቱ ላይ ከላይ ወጥቶ የዛፉ ላይ ማለት ነው በገመዱ ይወርዳል ወደ ታች። ያኔ የምትወደው ከሆነ ዝም ነው የምትለው፣ ዝም ብላ ትችላለች። የማትወደው ከሆነ ደግሞ ትጮኻለች። ሽማግሌዎቹ መጥተው ያባሩታል ማለት ነው። የአርጎባ ሴት ብዙ ጊዜ የምትታጨው በዚህ ፕሮግራም ነው። በአረፋ ሰዓት 10 ቀን ነው እዚህ ሽሎ ፕሮግራም የሚደረገው። ከዛ በኋላ መውጣት ስለማትችል የአረፋ ቀን ብቻ ነው መውጣት የምትችለው። የሚታጩትም በዛን ሰዓት ነው ማለት ነው። ለዛሬ አጠር አድርጌ ይሄን ይመስል ነበረ። ከሁሉም ቀንጨብ ቀንጨብ አድርጌ ነው ያቀረብኩላችሁ። በእርግጥ ቪዲዮና record ኡ አንድ ላይሆን ይችላል፣ copyright ይይዛል ማለት ዝም ብሎ አምጥቶ ማድረግ አይቻልም። ኢንሻአላህ በሰፊው በመረጃ በራሴ እንትን ይዤላችሁ እስክመጣ ድረስ ለትንሽ ማብራሪያ ያክል ይበቃል ብዬ አስባለሁ። ብዙዎቻችሁ አርጎባ ምንድን ነው፣ አርጎባ ምን አይነት ነው አሳይን የምትሉኝ ልጆች ነበራችሁ። በእርግጥ ይሄ ብቻ አይገልጸውም ማለት ከሁሉም ነው ትንሽ ትንሽ ነካ ነካ ያደረኩትኝ። በሰፊው ቪዲዮን ሰርቼ ራሴ ቀርጬ ያለውን እንትን ማለት ነው ያለውን ባህል ያለውን አጠቃቀም ሙሉ ቪዲዮ ይዤላችሁ ኢንሻአላህ በቅርቡ ቀን ልመጣ እችላለሁ ቢኢዝኒላህ። በዛን ሰዓት በደንብ ትረዱታላችሁ። አርጎባ አንድ የኢትዮጵያ ብሔረሰብ ነው። ልክ መጀመሪያ ላይ እንደገለጽኩት ግን አጼዎቹ እንደሚሉት ብዙ ጊዜ አረብ ገባ ናቸው የሚባል ነገር አለ። ያ ነገር ሰረዝ ነው ማለት ነው። መረጃው መጀመሪያ ላይ ያቀረብኩላችኋለ ማለት ነው። እና ይሄን ይመስላል። በነገራችን ላይ ስለ አርጎባ ብዙ ጊዜ ስለማወራ ዘረኛ ነች ምናምን እንዳትሉኝ። አርጎባን በጣም ነው የምወዳት፣ ውስጤ ናት። ብዙ ማለት ለኢስላም ብዙ ነገር ከፍለዋል። በዛ ምክንያት ወደዋለሁ። ግን እኔ ኢትዮጵያን በጣም ነው የምወደው። ከብሔሬ በላይ ኢትዮጵያን እወዳለሁኝ። እና ማንኛውም ሰው ደግሞ ብሔሩን ይወዳል። ስለ ብሔሩ ማውራትም አለበት። ምክንያቱም የአርጎባ ብሔረሰብ በጣም በጣም ማለት ነው በሚያሳዝን ሁኔታ ወደ ታች የወረደ ነው በጣም፣ ምክንያቱም ለኢስላም ያለው አስተሳሰብ በጣም ትልቅ ስለሆነ በዛ ምክንያት ብዙ ጊዜ እንዲበታተኑ ተደርገዋል። በዛ ምክንያት ነው እኔ ብዙ ጊዜ ስለ አርጎባ ማውራት የምፈልገው፣ ማለት እንዲታወቅ ስለምፈልግ ነው። ምክንያቱም ለኢስላም ብዙ ብዙ ዋጋዎችን ከፍሏል፣ በጣም ብዙ ማለት ነው። በዛ ምክንያት ነው ተበታትነው የቀሩት። በጣም አላብዛባችሁ። የዛሬው ቪዲዮ ይህን ይመስል ነበረ። ኢንሻአላህ በሰፊው እስክንገናኝ ድረስ ብንት ተማም ነኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።